እንጀምሪ።
እንዲሁ ተምኑ እንጀምረዋለን አቦ እንዲሁ
ምን አማራጭ አለን? እንዲሁም ጀምርና እንዲሁ ግድ የለም እንዲሁ ወደ መስጊዱ ወደ ቤተክርስቲያኑ ብንሄድ ይሻላል። እንዲሁ ተምንቆዝም እንዲሁ ተመልካቾች አረ ግድ የለም እንዲሁ ያልሰማም ስላለ እንንገራቸውና እንዲሁ በዚሁ እንሂድ።
ብንጠርግ ይሻላል እኮ። እንዲሁ ደግ እንዲሁ ደግ ብለሃል። እንዲሁ በጣም አሳሳቢ ጉዳይ ነው አንተዬ።
አዎ እንግዲህ ተመልካቾች መቼም እንዲያደነግጡ ያው እንግዲህ ጥቁር ፌስታል ለብሰን ነው። ድምጡም ተተንኮሻኮሸባችሁ እንግዲህ ያው ይቅርታ አድርጉልን። እንዴት ነው መሆኑ ነው ዛሬ? መቼም ታታቁ አልቀራችሁም። መሆኑ ነው ፌስታል እንዲለብሰው የመጡት ሟርተኛ እንዲያትሉ ተሟርተን በላይ ነው የደረሰብን።
እኛ ወዴን አይደለም ወዴን አይደለም፣ እንዲያው ብዙ ጉዳይ አለ። እስኪ
ተመልካቹ እንግዲህ ታታቁት የቀራችሁ አይመስለኝም። እንዲሁ የኢትዮጵያ መከራ በዛ፣ የኢትዮጵያ ስቃይ በዛ። እንዲያው የሀገር ውስጡንስ እንዲያው ችለነው ነበር። እንዲያው አሁን የሰማነው ነገር ተዝታ አረቡ ሀገር እኛ ተመልካቾ አሁን ይሄ ቪዲዮ ትንለቅ እንዲያው በሺ በ50,000 100,000 ነበር የሚታየው። እንዲያው 2,000 3,000 ሆኖ ታየው ጊዜ ምን አድርገናቸው ነው ጠልተናቸው ነው እንዴት ነበረ?
እንዴት ምን ጠልተውን ነው? ተቸግሮ ነው የነሱ።
እንዴ መሆነን አንተ የክፉ ነገር ሰርተን አናውቅ። የሀገር ቤቱን ስንለቅ ይወዳሉ። አሁን ለካስ ተዛ እንዲያው ተመልካቹ እንዲያው እኔም እንዲያው ወላሂ እንዲያው ምንም ነገር እስከዛሬ ባለመስማቴ በውስጥ እኮ ይጣፍልኛል። ባለመስማቴ ይቅርታ አድርጉልን። ለካ ወገኖቻችን ለካ ተስር ቤት እየተሰቃዩ መሆኑን ትንሰማ
ተዛው ናቸው እኮ።
እንዲያው ወላሂ እንባችን ደርቋል። እንዲያው 40 50,000 እንዲያው ያልሰማችሁት አላችሁ። እንዲህ ሀገር ቤቱ ጦርነት ይሻላል፣
በደንብ ይሻላል። እንዲያው አየር እየተነፈስክ እንዲያው የኢትዮጵያን ሰው
እንዲያው የራስህ ወገንህ እየጎዳ የኛ ይሻላል። አረብ ሀገር 40 50,000 ኢትዮጵያውያን በአንዲት እስር ቤት ታጉሮ ተብሎ ቪዲዮ ይለቀቅልን።
እንግዲህ ተመልከት እንግዲህ እዛ ዘብጥያ ውስጥ ናቸው እነሱ።
አዎ እንግዲህ ያው እንደነገርናችሁ ፌስታል ለብሰን የመጣንበት እንግዲህ ድምጥ ልንሆናችሁ
ዋናው ዓላማው እንግዲህ ዋናው ዓላማው ይሄ ፌስታል እንግዲህ መልበሳችን እኛ ፌስታሉ እንግዲህ እዛ ያሉት ወገኖቻችን እንግዲህ እንዲያየነው በጥቂቱም ቢሆን እንዲያየነው እኛ እንዴት ተመለከትነው እናንተ እንዲሁ ላታዩት ትችላላችሁ። ተይህ በኋላ ግን ልታዩት ትችላላችሁ።
ኧረ አይተውታል እነሱ አይደለም እንዲህ ላኩልኝ። ሳውዲ እስር ቤት ውስጥ ታርባ እስከ 50 ሺህ ሰዎች የሚተኙበት እንዲህ ያለ ፌስታል ይሰጣቸዋል።
ይሄ ፌስታል ነው።
ይሄ ፌስታል አሁን እስቲ ምን አሁን እንቆያለን? እየተቃጠልን አይደለም እንዴ?
እየተንገበገብን እኮ።
ይህንን ለብሰው ወገኖቻችን፣ ወንድሞቻችን፣ እህቶቻችን ከእስር ቤት ባዶ ባዶ ቀዝቃዛ ሲሚንቶ ላይ
ወለሉ ላይ እኮ ነው የሚተኙት።
እንዴት ዴባ ሲሰራ እንደዚህ እናንተ ሲን እየሰማችሁ አንድ አንድ ሰው መሆናችሁ ነው የማትጮሁት።
እኔ እኮ ተኮሉ ነው የሚገርም። አሁን ይሄ ፌስታል እኮ ይሄ እኮ ትንሽም ቢሆን አየር አለው እኮ በረሃ እኮ ነው። እዛ እኮ ደግሞ ቀጥ ለሰዓት እኮ ነው።
ይሄ እኮ የብርድ መሽታ እንትን ሙቀት እንዲሰጥ አሁን የተቃጥለው በረሃ በስንቱ መከራ በስንቱ ስራ ባረብ እንትን እያሉ እንደዛ እየተቃጠሉ እንደገና በምን ፍዳቸው ነው? ቆይ ወገናችን አይደሉም እንዴ? እኔ ግራ ገባኝ። ቆይ ኤምባሲ ምንድን ነው?
አይደለም እነሱማ እኮ እንግዲህ እኛ እንዲያው የማናውቀውን ጉዳይ ሊኖር ይችላል፣ ሊሰሩ ይችላሉ።
ምንድን ይሰራሉ? እንዲያው አንድ አንድ ሰው ክፉ ነገር ሊሰራ ይችላል። 40 50,000 ሰው ግን ኢትዮጵያዊ የሆነ ሰው ታስሮ አንተ ቪዲዮን እኮ ትታይ ሲነግሩ ወገናቸው አይደለንም ወይ? ለምን አትደርሱልንም?
ያሰቅቃል እኮ ያሰቅቃል።
ኧረ እየተሰቃየን ነው። ወላሂ እኛ እንሰቃይላችሁ።
እዛ ያለው ኤምባሲው ማለት ነው። ምናልባት እንዲያው በውስጥ እየሰራ ይሆን እንዴ ብለህ ታስባለህ?
ምንድን ይሰራል? 40 50,000 ሰው እንትን ብሎ ይሄ እንዲህ ሆነ እንትን ተወደደ አገር ቤት እንዲህ ጦርነት ይላል። ሌላ ጦርነት አለ አይደለም? እንዲህ አሁን አይደለም እንዲህ የሰማ ነው። ቆይ ኤምባሲ ማለት እንባ የሚያብስ አይደለም እንዴ?
እሱማ ልክ ነህ።
ምን ሆነው ወገኖቻችን የሚያልቁት?
ይሄ ምን እንዲያው ይሄ እኮ ማለት ነው ጊዜ የሚሰጠው ጉዳይ አይደለም። እንግዲህ እየሰራ ነው ሊል ይችላል እኮ።
አንድ ያለው ለምን ተነስተን ሆ ብለን አንሄድም? 40 50,000 ሰው ታስሮ እዛ እዚህ ቁጭ ብለን እኛ ምን እንሰራለን?
ታስሮ ብቻ እኮ አይደለም፣ ታስሮ ብቻ እኮ አይደለም፣ በየደቂቃው ውስጥ የሚሞተው።
አዎ አንዲቱም እኮ ትትነግረኝ ጊዜ ሬሳ ተጎናለ አለች፣ ጤነኛ ሰው ተጎናለ። አብረን ነው የምንተኛው። አንድ አዳራሽ ውስጥ ታስረን የሚርበው አለ፣ የሚጠማው አለ፣ የሚሞት አለ፣ በየደቂቃው የሚሞት አለ አለች።
ተመልከት እንግዲህ እንዴት ብጥሌ ቁራሽ ነገር ነው አሉ የሚጥልሏቸው እንዲያው የሚበላው ራሱ።
እስከ መቼ ነው እንዲያው ወገናችን እንዲህ በስደት ሄዶ እንዲህ እየተንከራተተ? ቆይ መንግስትስ እንዲህ ያለውን ነገር ያስገባል እኮ፣ 1000 ገባ 2000 ሰው ገባ እንላለን።
እሱ ምን ዋጋ አለው? ምን ዋጋ አለው እሱ?
ሆ ብለን እንጩህ ጎበዝ። እስከ መቼ ነው እንዲህ የማንም ግርጣታም ነጫጭባ እንዲህ የሚያሰቃያቸው?
ጎበዝ እንዲያው ጎረቤት ትነካ እኮ ማለት ነው። ለእኔ ብለህ ነው እንትን ማለት ያለብህ።
ሰው ታጠፋ፣ ህግ ተጣሰ፣ የእነሱ ሀገር ህግ ከባድ ሊሆን ይችላል። ህግ ተጣሰ በህግ ይጠየቃል። 40 50 ሺህ ምንም የማያውቅ ሰው አጉረህ ብን አንዳች ብጣቂ ጠበል ይመስላሉ እንዲቻ የምታክል የምትበላ ነገር ይወረውሩላቸዋል አሉ።
እንግዲህ እዛው ነው ደግሞ እኮ እንዲያው ሽንትም ምንም እኮ እንዲያው እዛው ነው።
እዛው ይተዳዳሉ አሉ። ወይት ይሄዱ ወይት ይገባሉ። በቃ ጠዋት ማታ እንዲያለቀሱ ነው አሉ። እኛ እናልቀስላችሁ እናቴ። እንዲሁ እስከ መቼ ነው ኤምባሲው እንዲሁ ምን እየሰራ ነው? እንዲሁ እንዲህ ያለው ነገር አንዳንድ ጊዜ ያው ይናገራሉ። እንዲህ እያደረግን ነው እንዲህ። ይሄ እኮ ንግግር የሚያስፈልገው አይደለም እኮ።
ከንግግርም በላይ ነው።
በየደቂቃው ሰው እየሞተ ነው እየተባለ እዛ ያላችሁ ሰዎች መሆናችሁ ነው የማትጮሁት።
አንተዬ እንዲሁ ይሄ ኮሮና የሚባለው እኮ እንዲሁ ምንም አላረገንም ማለት ትችላለህ እኮ እንዲሁ።
ኮሮና ተጠንቅቀህ ትድናለህ። እንዲህ እንዲሁ ወገኖቻችን እያለቁ 40 50 ሺህ ሰው አንድ አዳራሽ ውስጥ እና ሊላሂ ይሄ እኮ ለስብሰባ ራሱ እኮ አንችልም። ሙቀቱ ፌስታል ለብሰው ፌስታል የሚለብሱት አተዋሉ ፌስታል አስፋልት ላይ ቀዝቃዛ ሲሚንቶ ላይ ተኝተው ምንድን ነው ይሄን እየሰማ ታይሰማ ቀርቶ አይደለም።
ታይሰማ ቀርቶም ላይሆን ይችላል።
ሰው ሀገር ምን ይሰራል ኤምባሲው
እኮ ምን ይሰራል?
ምን ይሰራል? እዛ ቁጭ ብሎ ምንድን ነው የሚሰራው? ይሄንን ህዝባችንን እንባውን ታልጠበቀ ኤምባሲ ማለት እንባ የሚጠብቅ ነው። የራሱን የወገኑን እንባ ካልጠቀመ ምን ይሰራል? ተጎልቶ አሻንጉሊት ነው እንዴ?
ምን ያደርጋል እዛ? ምን ያደርጋል? እዛ ጠቅልለህ ግባ አንተም።
አዎ
ምንድን ነው እያየ እንግዲህ አንተ 50,000 ማለት እኮ ቀላል አይደለም እኮ። ሰው ምንድን ነው ሰው ረከሰ እንዴ?
5,000 ራሱ ብዙ ነው። እንዴ 40 እስከ 50 ሺህ አንድ አዳራሽ።
ደግሞ እኮ ያልታየ ጉድ ይኖራል። አሁን ያችን እንግዲህ እነሱ እንግዲህ ስልክም የላቸውም ቻርጅም የላቸውም፣
አይጠቀሙም። አዳራሽ ውስጥ
ኔትወርክም አይኖርም። እንዴት አድርገው ቀርጠው የላኩ እንጂ ያችንም እኮ እንዲያው በቅጥበት እንዲያው ነው እንጂ ተገኘው እኮ ከዛ በላይ ስንት ጉድ ያለ እኮ ስንት ጉድ ይኖራል።
ኧረ ወገን ግድ የላችሁም ተው፣ ኧረ ተው ድምጥ እንሆናቸው።
ለአንድ ደቂቃ ሰው ቁርሱን 2 ሰዓት እስከሚበላ ድረስ የሚቅለበለብ ህዝብ አይደለም እንዲህ ያለ።
እኔ እንዲያው ወላሂ ይቅርታ አድርግልኝና አገሪቷ ላይ ይህ በታለው ጦርነት በላይ ይህ ነገር ያሳስባል።
ያሳስባል።
ይሄ እንዲያው ወይትም አይሄድብንም። እንዲያው መንግስት በሌላ ነገር መጠመድ ያለ መጠመዱ አይደለም። እንዲህ ያለው ነገር ቅድሚያ ነው የሚሰጠው። ሁልጊዜ እኮ ይጮሃሉ። ኧረ ፍትህ ሳውዲ ቤት ላሉ፣ ሳውዲ እስር ቤት ላሉ እየተሰቃዩ ነው ይባላል። እዛው ስንቱ ወለድ ያሉ
ስንቱ እንግዲህ አንዱ ሲሞት እንግዲህ አንዱ ወልድ ያለ እዛው እኮ
አዎ የሴት ገበና አለ እንግዲህ አንድ አዳራሽ ውስጥ ታጉሮ የሴት ገበና ወንዱ እዛው የሚተጸዳዳ ያው ደግሞ አንዳንድ ሰው ክፉ አይጠፋም ይጣላሉ አሉ። ደግሞ እዛ ሆኖ ታስረውም አሉ ብሔር ተብሔር ይባባላሉ አሉ። ኧረ ወገን እንድረስላቸው።
ትክክል አይደለም እኮ ጭንቅላታቸው። እስኪ ተመልከት፣ እዛ ታጉረው የሚያዩት ነገር እኮ ህሊናቸውን እኮ ነው የሚያስታቸው።
ወላሂ እንዲያው ተሁሉ በላይ እንዲሁ እንዲህ ያለ ነገር ያስፈልጋል። ተው ድምጥ እንሆናቸው። እናንተ በጣም የምትታወቁ ሰዎች እንትና እንዲህ አደረገኝ፣ ሳሩን እንዲህ አደረገኝ፣ እንትና እንዲህ አደረገኝ ተምትሉ ወገን እያለቀ ነው።
አዎ እንዲያው
እንዲያው እዛ ሀገር ልጆቹ እዛ አዳራሽ ውስጥ እየተሰቃዩ ያሉት እንዲያው ቪዲዮ መልቀቅ ስለማይችሉ አቅማቸው በላይ ስለሆነባቸው ነው። ስቃዩ ከሚነገረው በላይ ነው አሉ።
እኛ እንዲህ ቁጭ ብለን እንደምናወጋው አይደለም። እንዲያው እኛ እንዲያው ትንሽ ፍንጭ እንስጥ ብለን ነው እንዲያው በአፍ የሚነገር ቀላል ነገር አይደለም።
እኛ እንባችን ደርቆ ነው፣ እንባችን ደርቆ ነው። ወላሂ በጣም አልቅሰናል በጣም። ይሄንን ፌስታል አይደለም 24 ሰዓት ሙሉ አይደለም እንዲያው 24 ደቂቃ 24 ደቂቃ ብትለብሱት ያቃጥላል። ይሄ ፌስታል ወላሂ ሰው እንዴት ፌስታል ለብሶ ያድራል?
ያቃጥላል። ተቃጠልን እኮ። ውሃ ሆኛለሁ ውስጤ ውስጤ ውሃ ሆኗል። ለዚህ ደቂቃ እንግዲህ
ኧረ እንድረስላቸው ወገን እያለቀ ነው አሉ። ተው ግድ የላችሁም። እኛ
እንግዲህ አይደለም ትላልቅ የሚታወቁ ሰዎች እንዲያልከው አሁን ማለት ነው እነሱ ሰው ይህን እንዲያው ነገር እንዲያው እስኪ እንዲያው አንድ ይበሉ እንዲያው
ድምጥ ሆኗቸው ወይትም ቦታ ሆናችሁ ሲቸግራችሁ ዘፋኞችም ሲቸግራቸው ጊዜ አረብ ሀገር ያሉት ገንዘብ ይልካሉ። እንትናም ኮላሊቴን አመመኝ ትትል አረብ ሀገር ያሉት ገንዘብ ይልካሉ። አይጨክኑም አይጨክኑም። አሁን ግን ይህ ታስረው እየተሰቃዩ ባለበት ጊዜ ቂጣችሁን እያወዛወዛችሁ እንዲህ ታዋቂ ነን እያላችሁ ፖለቲካ ተምታወሩ ህዝባችን ወገናችን እያለቀ ነው።
እንዲያው በቃ በሉ እስቲ አሁን ተጀምሯል እኮ ለይህም ይሁን እስቲ ቃሉ
ኧረ አይደለም፣ ያልሰማችሁ ተሆነ እንዲሁ በትክክል እንዲሁ 100% እርግጠኛ ነው። ሳውዲ አረቢያ እስር ቤት ውስጥ ግፍ እየተፈጸመባቸው ነው።
ይህ እንዲያው ተንትንም ይሄ ምንድን ነው ተጅምላ ጭረሳም በላይ ነው አይደለም? ተጅምላ ጭረሳም በላይ ነው
መሆኑ አለ። ማን ስለሆነ ነው ይህች ሀገር ወገን እንዲህ 40 50 ሺህ 11 ፍዲዋን ትታሳይ? ኢትዮጵያ ሉዓላዊ ናት። ኢትዮጵያ ታሪክ ናት። ኢትዮጵያ ጥንት ናት። ዝም ብላችሁ በወግ ብቻ ነው እንዴ?
በወግ ብቻ አይደለም፣ ህዝብ እያለቀ ነው።
አታሳዩም እንዴ ሄዳችሁ?
አዎ እንግዲህ እዛ ያለውን ነገር መፍትሄ ታልሰጠ ማለት ነው ፈጣሪውም ዝም አይልም።
አሜሪካ አሁን አያት ኢትዮጵያ ውስጥ ብጥብጥ አለ ተተባለ ዜጋዋን ለማውጣት ትሯሯጣለች።
ገና እኮ
የኛ ግን በየቀኑ 1000 2000 ሰው እየሞተ 40 50 ሺህ ሰው አንድ ጉረና ታጭቆ አቤት የሚል ሆይ የሚል ይጥፋ።
እንግዲህ ቆይ እንግዲህ እንደኛ እንዝለቅ የሚሰማን ታገኘ።
እኛማ ምን አቅም አለን? እኛ ምን አቅም አለን? እንዲያው በተቻለ መጠን እኛ የሆነ ድምጥ እንሆናችኋለን። እናንተ እንዲያው አይዟችሁ፣ ወላሂ አላህ እንዲያው ሁሉን ነገር ያስተካክልላችሁ።
አዎ እንዲያው ፈጣሪ ሆናችሁ እንዲያው ፈጣሪ እንዲያው እንትኑን ይስጣችሁ፣ እንዲያው መፍትሄውን ይስጣችሁ።
የሰው ነገር እንደሆነ ክፉ ነው። ልብ ያለ ልብ ይበል። ኤምባሲውም እንዲያው ዲብን ይበልና እንዲያው በዲን ቅርና እንዲያው እንዲህ እንዲህ እስከሚሆኑ ድረስ እንዲያው ምን ትሰራለህ ነው?
ወዲያው እኮ አይደለም
እርሻ አለህ እንዴ? እዛ የሚያርሰው አለው እንዴ? እርሻ ታዲያ ምን ቆፋዩ አለው ጉልጓሉ አለው እንዴ?
ምን አለውና አንተሙ አያርስ አይጎለጉል እዛ ተጎልቶ
የራሱን ህዝብ አይጠብቅም እንዴ?
እንዴት? እኔ እኮ የሚገርመኝ እኮ ማለት ነው እኔ የሚገርመኝ ነገር አለ። አሁን እነዚህ እንዲሁ አረቦቹም ችግር አለባቸው። እንግዲህ አንድ ነፍስ እንግዲህ ትሉ እኮ ስለ ነፍስ እኮ እንግዲህ
እነሱ ተዋቸው፣ እነሱ ከንቱ የቀሩ ናቸው። አንድ እኮ የራስህን ህዝብ እኮ በደንብ የማትወድ ሰውዬ የሰው ሀገር ግድ ሆኖባቸው እየረገጡ እያሰሯቸው ነው። ወደውና አይደለም ላይ ሁሉም የሚሆነው ደግሞ እንደነገርኩህ እኮ ነው።
ልክ ነው እኮ።
በሌላ ሀገር ያሉ ሰዎች ይሄ ሀገር ጦርነት አለ ሲባሉ ሄሊኮፕተር ልከው እኮ ህዝባቸውን ያወጣሉ።
ይወስዳሉ።
አይደለም ሄሊኮፕተር ልኮ የኛ ኤምባሲ ወገኖቻችንን ማውጣት አይደለም። ቁጭ ብሎ ራሱ እንዲህ አድርጎ እንዲህ እንዲህ አይዟችሁ እንዲህ ነው ብሎ ሄዶ እየተነጋገረ አይመስለንም።
አይደለም እንዲሁ አንተ እኮ እስር ቤትም እኮ ማለት ነው እስር ቤትም እኮ ወግ አለው እኮ ወግ አለው እኮ። አንተ እኮ እስር ቤት እንዴ አሁን እኮ ኢትዮጵያ ራሱ እስር ቤት እኮ ይኖራል እኮ።
ፍርድህን አውቀህ ጥፋትህን አውቀህ መታሰር ግድ የለም።
ሰብአዊ መብት የሚባል ነገር የምበላው ነገር በወጉ ተዘጋጅቶልህ ተሰንዶልህ እንደገና ደግሞ ሴት ወንድ ተለይቶ ሕክምና የሚያስፈልገው ሕክምና ተሰጥቶ እኮ ነው እስር ማለት እኮ።
ምንም የማያውቁ
ይሄ እኮ ታስርም በላይ እኮ ነው።
ኧረ ተው ወገን፣ ግድ
አፈና ነው እኮ ይሄ አፈና ነው። ይሄ እኮ ስራ
ይሄ ግፍ ግፍ እየደረሰባቸው ነው።
አፈና ነው።
ይህ እናት አባታቸው ተርበውባቸው እነሱም ያልፍልናል ብለው ስደት ሄደው ይህ እስር ቤት ይታጨቁ። ታዲያ ለምን ራብ አይገላቸውም ነበር?
የድረሰው እንዲህ ሱሌማን የሚባል ልጅ አለ።
ለማን ነው? ማን ነው?
እንዲሁ ስለ ሀገሩ የሚቆረቆር ልጅ አለ።
ኧረ ይሄ አንድ ግለሰብ ብቻ አይደለም፣ ሆ ብለን እንጩህ። ይሄ አንድ ሰው የሁለት ሰው አይደለም፣ 40 50 ሺህ ሰው ቀላል አይደለም።
ሁላችንም እንነሳ ነው። አንተ
አንድ ቀበሌ ህዝብ ነው እኮ ታጨቀው እዛ
እኮ አባባለው ሁላችንም እንነሳና እንዲሁ ድምጥ እንሆናቸው ነው።
ድምጥ ሆኖ ሁላችሁም በየፌስቡኩም በየቲክቶኩም ዩቱቡም የምትጠቀሙ ሰዎች ድምጥ እንሆናቸው።
እንዲሁ ለአንድ ያፍታ እንዲሁ ይሄ ዘረት ጥንቦጡ ይቅርና ማለት ነው እንዲሁ ለአንድ ያፍታ እንዲሁ ለ5 ደቂቃ ቢሆን ሁላችንም ማለት ነው ድምጥ እንሆናቸው።
አረ ሊያወሩትም እንዲያው እንትን ነው አሉ ያጠይፋል አሉ የሚደረገው እዛ። ተው ወገን ወላሂ የሚያስለቅስም አይደለም። እንዲያው ቁርጥ አድርገን እንዲያው እንትን እንበል። እኛ አሁን እንደፈለግን እየተነፈስን ነው። አጣንም በላንም ነጣንም አገራችን ላይ ነን ያለ ነው። እና ይህ ሰዎች ግን አቤት የሚላቸው የለም። አንድ አንድ ሰዎች ብቻ እዛው ጎረቤት አካባቢ ያሉ እዛው ሳውዲ ያሉ እነሱ ናቸው ድምጥ እየሆኑ ያሉት። ሌሎቻችሁ ምን ትሰራላችሁ?
እንዲሁ የምድር ሲኦል እኮ።
አሜሪካ ያላችሁት ሳውዲ አረቢያ ያለው ወገናችሁ አይደለም አዎ እንዴ?
አይደለም እንዴ? ህዝብ አይደለም
መሆነን ነው። ኢትዮጵያ ጀግና ናት እንትና ደህና ናት አትበሉ፣ ዝም ብላችሁ እምቢ እንበል፣ አዎ እንዴ መሆነናል።
አትበሉ። እየተጠቃን ነው። እየተጠቃን ነው።
እንዲህ ያለ ነገር ሲደርስ ዝም ብለን ቆመን ምን
አዎ ዝም አትበሉ እንዴ። ጀግና ነን የምትሉት አሳዩን እስኪ አሳዩን።
ይሄ እንትን አያስፈልገውም እኮ እኔ ዘራፍ ምናምን እንትን አያስፈልገውም።
ብልሃት ነው።
ሄዶ መነጋገር ነው። ጥፋተኛ የሆነ ታለ ከ40 50 ሺህ ውስጥ 10 ሰው አጥፍቶ ሊሆን ይችላል።
ይችላል።
ወይ ደግሞ በህገ ወጥ ተሄዱ ወደ ሀገራቸው እንዲመለሱ ይደረጋል።
ጥፋትም እኮ አግባብ እኮ አለው።
አዎ፣ እንዲያው የሚከፈልም ታለ ተረባርበን ገንዘብ ተዋቶ እነ ይሄ ሰው የሚከፈል ታለ ከፍለን ወደ ሀገራቸው ለሀገራቸው እናብቃቸው።
እንዲያው ሀገራቸው እንዲያው አየር ይተንፍሱ።
አዎ፣ እዩ ይሞቱ፣ መሞት ታለባቸው እዩ ሀገራቸው አፈር ላይ ይሞቱ። ተሞት ተፈረደችባቸው ማለት ነው።
እንግዲህ
ታልሆነ ግን 40 50 ሺህ ሰው አይሰቃይ ታላችሁ እንደኛ ድምጥ ሁኑ።
ድምጥ
በቃ እኛ ፌስታል ለብሰን የመጣ ነው ዛሬ፣ ልብስ አተን አይደለም።
አይደለም።
ልብስ አተን አይደለም።
ሸማም አለን፣
ግድ የለም፣ ሁሉም ነገር አለን። አገራችን ላይ ራቁታችንን ብንተኛ ይህ አየሩ ደግ ነው።
አየሩ ይሄ ይሄ ደህና ነው አየሩ እኮ።
በሰው ሀገር አዎ ሚስኪን እናቴ።
አሁን ዝም ብለህ ስታስበው እኮ ማለት ነው እዛ የሄዱ ሰዎች እኮ ሰውነታቸው እንዲያው እሳት ላይ እንዲጣሉ ፌስታል ኩምትር ብለው ነው የሚመጡት። እንኳን ይሄ ፌስታል ለብሰው እኮ
እኛ ኩምትር እንበልላችሁ እናቴ፣ እኛ ጭርምትምት እንበልላችሁ፣ እኛ እንሰቃይላችሁ።
እንዲያው የኢትዮጵያ አምላክ እንዲያው ደግሞ ዝም አይሏችሁም፣ ዝም አይሏችሁም። እኛም እንዲያው በተቻለን አቅም እንዲያው ይሄንን እናደርሳለን። እንዲያው ይሄንንም ቪዲዮ የምታዩ ሰዎች እንዲያው አድርሱ እስኪ፣ እንዲያው ለሌላ ሰው አድርሱና እንዲያው ድምፅ እንሆናችሁ ባካችሁ፣ ባካችሁ እንዲያው እንለመናችሁ እንዲያው።
ተይ በላይ አቅም የለንም ውድ ተመልካቾች፣ ተይ በላይ አቅም የለንም።
ንግግርም ጠፋብኝ።
እንዲያው ከባድ ነው እየደረሰ ያለው ነገር። ይሄ አገር ቤት ቁጭ ብሎ ፍለጠው ቁረጠው ይላል። እዛ ወገኖቹ ውጭ እንዲህ እየሆኑ እንዲህ ያለ ደግ አይደለም። የእናንተ እህት ብትሆንስ ነው፣ የእናንተ ወንድም ብትኖርስ? በእርግጥ ያልደረሰበት እንትን አይልም፣ አይሰማውም።
አይሰማውም።
ግን ሊሰማችሁ ይገባል። እናቷ ይህ እያለቀሰ ሰርታ ትልክልኛለህ እያለኝ እዚያ ግን እስር ቤት ቁጭ ብላ እየሟቀቀኝ ነው ፌስታል ለብሳ።
በነፍስ በመጣይ በነፍስ በመጣይ የሚሉ ስንት እያለቀሱ አይደል?
ግድ የለም ገንዘቡም ይቀር መስራቱም ይቀርና እነ ይህን ሰዎች ለሀገራቸው እናብቃቸው።
በነፍስ እንዲሁ በነፍስ እንዲሁ አየር እንኳን እንዲሁ ተንፍሱ እስኪ፣ እንዲሁ አይቃጠሉ። እንዲሁ እንደ እንትን ምንድን ነው ይሄ ታች ያለው ተላዩ እንትኑ ሲሚንቶ።
እኔ እንዲሁ ሲያይ በላይ አወጋም። እንዲሁ እኔ እንዲህ ያለው ነገር ይቅርብኝ። እንዲሁ እዲያ